ፕሬዝደንቱና ጠቅላይ ሚኒስትር አብይን ጨምሮ የብልጽግና ሰዎች ለፕሮፓጋንዳ ስራዎች የሚመላለሱባት ጎንደር ሰባት ትምህርት ቤቶች በጦርነቱ ሳቢያ ትምህርት እንዳቋረጡባት ተገለጸም። የብልጽግናው መንግስት የፋኖ አመራሩ እጅ ሰጡኝ ሲል አሳውቋል። ጀነራሉ ደግሞ ህዝቡ አለቀ፣ እኛም ህይወትን ከፈል ሲሉ ተደምጧል። እነዚህን መረጃዎች ይዘናል። በ5 ወራት ውስጥ 69 ሺህ የመንግስት ወታደር ከግዳጅ ቀጠና መጥፋቱ ተሰማ። 10% የሚሆኑ ወታደሮች የጠፉት ከነትጥቃቸው ነው ተብሏል። እነዚህን የከዱ ወታደሮች ለመተካትም ከ30 ሺህ በላይ ጦር ስልጠና ላይ ስለመሆኑ ታውቋል። ዝርዝሩ ተዘጋጅቷል። አብይ አህመድ ጊዜው ያለፈበትን ማዳበሪያ ለአርሶ አደሩ ሊያሰራጩ ተዘጋጅቷል ሲሉ አቶ ጀዋር መሐመድ አስጠነቀቁ። ይህ ማዳበሪያ የመጣው ደግሞ ከግብፅ ነው ሲሉም አክለዋል። ትሰሙታላችሁም። በ10 ቀናት ውስጥ 12 ሹፌሮች ታገቱ። ሁለት የነዳጅ ቦቴዎችም አሁንም ታግተው እንደሚገኙ ተሰምቷል። መንግስት መንገዶችን ሰላማዊ ለማድረግም ሆነ የአሽከርካሪዎችን ደህንነት መጠበቅ ባለመቻሉ ሾፌሮች በቀን አበል ጠባቂ ታጣቂዎችን ለመቅጠር መገደዳቸውም ተዘግቧል። ሌላኛው መረጃችን ነው። ከአሜሪካ ጋር መነጋገር እንደማያዋጣ በልምድ አረጋግጠናል አሉ የኢራኑ ጠቅላይ መሪ አያቶላህ አሊ ኻሜኒ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ፕሬዚደንቱና ጠቅላይ ሚኒስትሩን ጨምሮ የብልጽግና ሰዎች ለፕሮፓጋንዳ ስራዎች የሚመላለሱባት ጎንደር ሰባት ትምህርት ቤቶች በጦርነቱ ሳቢያ ትምህርት እንዳቋረጡባት ተገለጸም። የብልጽግናው መንግስት የፋኖ አመራሩ እጅ ሰጡኝ ሲል አሳውቋል። ጀኔራሉ ደግሞ ህዝቡ አለቀ፣ እኛም ህይወትን ከፈልን ሲሉ ተደምጧል። በአማራ ክልል ዛሬም ድረስ እየተደረገ ያለው ውጊያና እየተፈጸሙ ያሉ ጥቃቶች የዜጎችን ህይወት እየቀጠፉ የቀጠሉ ናቸው። ዛሬ እንኳን በምዕራብ ጎጃም ደንበጫ አካባቢም፣ በምዕራብ ጎንደር ቋራ ቀጠናና በሌሎችም የክልሉ አካባቢዎች ላይ ውጊያዎችና ጥቃቶች ነበሩ። በጎጃም ገሊላ ተብሎ ወደሚጠራው አካባቢ የመከላከያ ሰራዊቱ የተኩሶ የነበረ ከባድ መሳሪያም ህይወት ብቻ ሳይሆን የአርሶ አደሮችን የሰብል ክምር የሚያቃጠለ ነው። በክልሉ በየዕለቱ የሚገደሉ ዜጎች ቁጥርም እንደዚሁ እየተቆጠረ እንደቀጠለ ይገኛል። የብልጽግናው ሰዎች ከቃል እስከ ባህል እያሉም በሱፍና ከረባት ይሰበሰቡ ዘንድ፣ ምዕናባዊ ህልማቸውንም እያቀረቡ ይተርኩ ዘንድ የሀገሪቱ ወጣቶች በጸጥታ ኃይሎች አሊያም በታጣቂ ኃይሎች ወገን ሆነው መሞታቸውን ግን ቀጥሏል። የአገዛዙን የጦርነት ፕሮጀክት በምስራቅ ጎጃም ያስፈጽሙ ዘንድ የተላኩት ብርጋዴር ጀነራል አዘዘው መኮንንም ህዝቡ እያለቀ ነው፣ ያሳዝናል፣ እኛም እየሞትን ነው ሲሉ ይደመጣሉ።
የሚያለቀውና የሚሞተው ህዝባችን ያሳዝነናል። አገር ለማትረፍ ሲባል ቅድሚያ እኛ ሞት አለብን። ይሄ ስራ ሲሰራ ህይወት ተከፍሎ
አንዳንድ ጀነራሎች እንዲህ በሰራዊቱም በህዝቡም ላይ የሚደርሰውን በደል ሲናገሩ እየተደመጡ ቢሆንም መልሰው ያገዛዙ የጦርነት ፕሮጀክት ውስጥ መገኘታቸው ግን አልቀርም። በእርግጥ የሰላማዊ ዜጎችን ግድያ የተቃወሙ ወታደራዊ አዛዦች ከውጊያ ቀጠናዎችና አንዳንዶች ደግሞ ከአጠቃላይ ስራዎች እንዲታገዱ ስለመደረጋቸው መዘገባችን የሚታወስ ነው። የብልጽግናው መንግስት የክልሉን ጦርነት እፈታበታለሁ በሚል ያቀረበው አማራጭ ደግሞ እጅ ስጡ የሚል ነው። ዛሬም አንድ የፋኖ አመራር እጅ ሰጠኝ ሲል አሳውቋል። ፕሮፌሰር ዘርጋው ማናዬ ሲል የጠራቸውና በሰሜን ሸዋ ዞን የሚንቀሳቀሱ የፋኖ ኃይሎች አመራር ነበሩ ያላቸውን ሰው ነው እጃቸውን ሰጡኝ ሲል ያሳወቅም። በዚህ ጉዳይ ላይ ከፋኖ ኃይሎች በኩል የተሰጠ ምላሽ ግን የለም። አገዛዙ በክልሉ ነፍጥ አንስተው የሚታገሉትን ኃይሎች ለማሸነፍ ሌላኛው በስፋት እያከናወነ ያለው እንቅስቃሴ ሰላምን በማስፈን በከተሞች ውስጥ ልማትን እየሰራሁ ነው የሚለውን ነው። ጎንደር ከነዚህ ውስጥ በቀዳሚነት የምትጠቀስ ናት። ባለፉት ሳምንታትም ከጠቅላይ ሚኒስትር አብይ አህመድ እስከ ፕሬዚደንት ታዬ አጽቀሥላሴም፣ ከቀዳማዊ እመቤት ዝናሽ ታያቸው እስከ ከንቲባ አዳነች አቤቤም የብልጽግናው በርካታ ሹማምንት ተመላልሰው ታሪክ እየሰራንባት ያለች ከተማ ሲሉ መግለጻቸው የየዕለት ተግባራቸው ሆኖም ሰንብቷል። ዛሬ የወጣው መረጃ ደግሞ በጎንደር ከተማ ሰባት ትምህርት ቤቶች በጦርነቱ ምክንያት ትምህርት አቋርጠዋል የሚል ነው። የከተማው አስተዳደር ትምህርት መምሪያ ነው ይህንን መረጃ ያወጣው። ዩኒቨርሲቲን በስልጣን ዘመኑ ላለመገንባት ቃል የገባው ብልጽግና አንደኛና ሁለተኛ ደረጃ ትምህርት ቤቶችን ደግሞ በድሮን እያወደማቸው አሊያም እየዘረፋቸው ቀጥሏል። በአማራ ክልልም ከ85% በላይ የሚሆኑ ትምህርት ቤቶች ከደረጃ በታች ናቸው። በክልሉ እየተካሄደ ባለው ጦርነት ሳቢያም በተያዘው የትምህርት ዘመን ይመዘገባሉ ተብሎ ታቅዶ ከነበሩ 7 ሚሊዮን ተማሪዎች ውስጥ በትምህርት ገበታ ላይ ያሉት አሁን 2.3 ሚሊዮን ተማሪዎች ብቻ ናቸው። ከ4.5 ሚሊዮን በላይ የሚሆን የክልሉ ህጻናትና ወጣቶች ከትምህርት ገበታቸው ውጭ ናቸው እንደማለት። በዚህ ሁነት ውስጥ ነው የእነ አቶ ተመስገን ጥሩነህ የብልጽግና አውሮፕላን እየበረረች አሊያም እያኮበኮበች ያለችው። አብይ አህመድ ጊዜው ያለፈበትን ማዳበሪያ ለአርሶ አደሩ ሊያሰራጩ ተዘጋጅቷል ሲሉ አቶ ጀዋር መሐመድ አስጠነቀቁ። ይህ ማዳበሪያ የመጣው ደግሞ ከግብጽ ነው ሲሉም አክለዋል። አቶ ጀዋር ማስጠንቀቂያ በሚል ባሰራጩት መልእክታቸው የአብይ አህመድ መንግስት ከ3 ዓመታት በፊት አገልግሎት ያበቃን ማዳበሪያም ለገበሬዎች ለማሰራጨት ዝግጅቱን እያጠናቀቀ ስለመሆኑ አንስተዋል። መነሻው ከግብጽ የሆነው ማዳበሪያም ጊዜው የሚያበቃበት ቀን እንደ አውሮፓውያኑ የዘመን ቀመር ከታህሳስ 2022 በፊት እንደሆነ በግልጽ ይታያል። ያ ማለት መንግስት በአደገኛ ኬሚካል የሚቀናበር ጊዜው ያለፈበት ማዳበሪያን በሚሊየን ለሚቆጠሩ የኢትዮጵያ አርሶ አደሮች ሊያከፋፍል በዝግጅት ላይ ነው ማለት ነው። ይህ በጣም አስደንጋጭ ነው ብለዋል አቶ ጀዋር መሐመድ። ነገር ግን ይህ በገበሬዎችና በሰብሎች ላይ ከሚያደርሰው አስደንጋጭ አደጋ ባሻገር ወሳኝ ጥያቄዎችን የሚያስነሳ ይሆናል። ለምንድን ነው ጊዜው ያለፈበት ማዳበሪያ ከግብጽ እየተገዛ ያለው? ለዚህስ ተጠያቂው ማን ነው? ሲሉም ያክላሉ ፖለቲከኛው። ከዚህ የአቶ ጀዋር መሐመድ ማስጠንቀቂያ ጋር በተያያዘ እስካሁን ማብራሪያ የሚሆን ምላሽ ከብልጽግናው መንግስት በኩል አልተሰጠም። በእርግጥ ጠቅላይ ሚኒስትሩ የኢትዮጵያ አርሶ አደሮችን በተለይም ከአንድ ዓመት በፊት ማዳበሪያ ከልክሏቸው ጅራፍ ይዘው አደባባይ በወጡ ሰሞን ጨቅጫቃዎች ሲሉ ሰድበዋቸው እንደነበር የሚታወስ ነው።
ይሄ ማዳበሪያ ካላመጣችሁ እያለ የሚጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም። ማዳበሪያ ከወሰደ፣ በሙያ ከታገዘ፣ ትራክተር ከመጣለት፣ ካረሰ በኋላ ምርቱን ወደ ገበያ ማውጣት እንዳለበት ማመን አለበት። እናንተ እርሻው እንዲያድግ ብቻ ሳይሆን ምርት ገበያ እንዲወጣም ካላገዛችሁ በምን ይገባናል? እኛ ስንዴ ማሳ ላይ ቢቀመጥ፣ ጎተራ ቢቀመጥ በምን ይገባናል? መጥቶ ገበያ ላይ ካላየነው በስተቀር።
የብልጽግናው ፕሬዚደንት ከደርቅ ጋር ታግለው በማዳበሪያና ምርጥ ዘር እጦት አሊያም በዋጋ መናር ተቸግረው ያመረቷትን፣ ከከባድ መሳሪያ ድብደባና ቃጠሎም ያስተረፏትን ምርት ለልጆቻቸው አካፍለው ለመኖር የሚጥሩ የኢትዮጵያ ገበሬዎችን ምርት እየደበቁ ኑሮ የሚያስወድዱብን ሲሉ ወርፈው እንደነበርም የሚታወስ ነው። እናም ይህ አርሶ አደር ጊዜው ያለፈበት ለዛውም ከግብጽ የገባን ስንዴ ቢጠቀም ያሳስባቸዋል ተብሎም አይገመትም። በእነዚህ ሁሉ ፈተናዎች ስንዴ ያመረቱ አርሶ አደሮችን ደግሞ በቅርቡ 70% ምርታቸውን ገና ካውድማም በብልጽግናው መንግስት እየተነጠቁ ስለመሆኑ መዘገቡ የሚታወስ ነው። አርሶ አደሮቹ በዝቅተኛ ዋጋ ለመንግስት መጋዘኖች በተለይም በኦሮሚያ ክልል የተለያዩ አካባቢዎች ምርታቸውን እያስረከቡ ባዶ እጃቸውን እየቀሩ ስለመሆኑም፣ በቀጣዩ የምርት ዘመን የዋጋ ጭማሪ የሚኖራቸውን ግብአቶችን ሳያሟሉ የመቅረት ስጋት ላይ መውደቃቸውንም መዘገባችን የሚታወስ ነው። ባለፉት 5 ወራት ውስጥ 69 ሺህ የመንግስት ወታደር ከግዳጅ ቀጠና በተለያዩ ምክንያቶች ስለመጥፋቱ ተሰማም። 10% የሚሆኑ ወታደሮች የጠፉት ከነትጥቃቸው ነው ተብሏል። እነዚህ የከዱ ወታደሮች ለመተካትም ከ30 ሺህ በላይ ጦር ስልጠና ላይ ስለመሆኑ ተሰምቷል። ከአንድ ዓመት በፊት ግማሽ ሚሊዮን የተሻገረ ሰራዊት እንደነበረው ሲናገር የቆየው የሀገሪቱ መንግስት አሁን ከፍተኛ የተባለ ማሽቆልቆል ውስጥ ነው ተብሎለታል። የብልጽግናው አገዛዝ የጥቂት ባለስልጣናትን ምቾትና ሹመት ለመጠበቅ ብሎም ከሀገሪቱ ህዝብና ፖለቲከኞች ጋር ደም ያቃባው የሀገሪቱ መደበኛ ሰራዊት ሲሞት መርዶ የማይነገርለት፣ ሲቆስልም የማይታከም፣ ደሞዝም በቅጡ የማይከፈለው እንደሆነ ከጦሩ የወጡና ያመለጡ ሰዎች በተደጋጋሚ ሲናገሩት የሚደመጡት ጉዳይ ነው። አገዛዙ ሰራዊቱን የሚይዝበት መንገድም ዜጎች በፈቃዳቸው እንዳይቀላቀሉትና እንዲሸሹት እያደረገው በመሆኑም በአፈሳና ለወረዳዎች በተሰጠ ኮታ በግዳጅ እየመለመለ ወደ ማሰልጠኛ እያስገባም ይገኛል። ጦሩን የስልጣኑ ዘበኛ አድርጎ ዓመትን ብትዋጉ አታሸንፉኝም የሚለው ብልጽግና ለጥቂት ጀነራሎች ሰፋፊ መሬትና ማዕረግን እያደለ የሚያደርገው ማዋጋት የሀገሪቱን ወጣቶች እርስ በርስ እንዲጋደሉ እያደረገ በቀጠለበት በዚህ ወቅት የባለስልጣናትና ቤተሰቦቻቸው ምቾት እንዳይጓደል ተብሎ የሚሞተውን ባልደረቦችን የሚመለከተው ሰራዊት ከግዳጅ ቀጠና በተለያየ ጊዜ እየከዳ ስለመሆኑም ሲዘገብ ቆይቷል። ይሁን እንጂ ባለፉት 5 ወራት የተመዘገበውን ያክል ሰራዊት ከድቶ እንደማያውቅ የመከላከያ የ6 ወራት ግምገማ ሪፖርት ያሳያል። ባለፉት 5 ወራት ውስጥ ብቻ 69 ሺህ ሰራዊት ከእግረኛው ጦር ከድቷል ሲል የገመገመው የሀገሪቱ መከላከያ በ5 ዓመታት የውጊያ ዘመኑ ይህንን ያክል የከጂ ቁጥር አልተመዘገበበትም ብሏል። አብዛኛው ሰራዊት የከዳው በአማራና ኦሮሚያ ክልሎች በሚካሄደው ዘመቻ ወቅት ነው ያሉት ምንጮቻችን፣ ከዛ ውስጥ 10% የሚደርሰው የከዳው የታጠቀውን መሳሪያ ጭምር ይዞ ነውም ብለዋል። ልክ እንደ ሌሎች የብልጽግና ተቋማት ሁሉ የመከላከያ ሰራዊቱም የ6 ወራት ሰሞንኛ ግምገማውን ተከትሎ የወጣም ሪፖርት ነው። ከዚህ ከነመሳሪያው ከከዳው የሰራዊት አባል ውስጥ አብዛኛው ፋኖና የኦሮሞ ነጻነት ሰራዊትን መቀላቀሉን የሚገልጸው የመከላከያው ግምገማም ያለ መሳሪያ የጠፋው ደግሞ ወደ ተለያዩ ከተሞችና ቤተሰቦቹ ሳይሄድ እንዳልቀረ ግምቱን አስቀምጧል። በመከላከያ ውስጥ አለመተማመን፣ መናናቅና ጓዳዊ ስሜት ጠፍቷል የሚለው የመከላከያው ግምገማም ለሰራዊት መክዳትም ይህ አንድ ምክንያት ነው ሲል ገልጾታል። በጠላት ፕሮፓጋንዳ መታለል፣ በውጊያው አጀንዳ አለማመን፣ በጥቅም መደለል፣ በቂ ፖለቲካዊ ስልጠናና በቂ ደሞዝ አለማግኘት፣ የቤተሰብ ግፊትና ሌሎች ምክንያቶች ከዱ ላላቸው ወታደሮች ምክንያቶች ናቸው ተብለውም ተቀምጧል። ከየመዝናኛ ቦታው እያፈሰም ከመኖሪያ ቤትና ከመንገድ ላይ እየለቀመም እንደዚሁም ከተፈናቃይ ካምፕ እየወሰደ ውትድርና ያስገባቸው ወጣቶች ቁጥር መበርከትና የፍላጎት ማጣትም ለመክዳቱ ምክንያት እንደሚሆን ግን አልገለጸም። ይሁን እንጂ ከጠፉ 69 ሺህ ወታደሮች መካከል አብዛኞቹ ከኦሮሚያ ክልል ታፍሰው የተወሰዱ ወጣቶች መሆናቸውን በተዘዋዋሪ ያምናል ያሉ አንድ ሰነዱን የተመለከቱ ምንጭ በ5 ወር ውስጥ ይህ 69 ሺህ ወታደር ከድቷል ማለት በእያንዳንዱ ቀን ከ400 በላይ ወታደር ከግዳጅ ቀጠና ይጠፋል እንደማለት ነው ይላሉ። ከዛ ቀድሞ መከላከያ የአማራ ክልልን የጦርነት ሁኔታ በገመገመበት ሰነድ ከድተው ወደ ጠላት በሚቀላቀሉ ወታደሮች ላይ የማያዳግም እርምጃ መውሰድ እንደሚገባ ገልጾ እንደነበር አይዘነጋም። በአሁኑ ግምገማ ላይም ቁጥራቸው ያልተገለጹ ወታደሮች ላይ ከድተው ወደ ጠላት ሲሄዱ በተገኙ አባላትና ለጠላት መረጃ ሲያቀብሉ በተያዙ ወታደሮች ላይ የማያዳግም ያለውን የግድያ እርምጃ መውሰዱን ገልጿል። አስገድዶ ወደ ውትድርና መውሰድ ለመክዳትም እንደሚዳርግ ያልተማረ የሚመስለው የብልጽግናው አገዛዝ በአፈሳ ያስገባቸውን ምልምሎች አሁን በወታደራዊ ማሰልጠኛ አስገብቶ እያሰለጠነ ሲሆን እነዚህን የከዱትን ለመሙላት ተብሎም ማሰልጠኛ ጣቢያዎች ውስጥ የሚገኙት ሰልጣኞች 32 ሺህ እንደሚሆኑም ተገልጿል። ከአንድ ዓመት በፊት ፊልድ ማርሻል ብርሃኑ ጁላም እናት ጦራቸው የነበረውን የደርግ ሰራዊትን ማሳያ አድርገው ሲናገሩ ከደርግ ሰራዊት የላቀ ጦር አሁን አለን ብለው ነበር። የደርግ መንግስት በመጨረሻዎቹ የስልጣን ወራቱ 500 ሺህ የሚደርስ መደበኛ ሰራዊት እንደነበረው የሚታወቅ ሲሆን ፊልድ ማርሻሉ ግን የብልጽግናው ጦር ይህንን አሃዝ የሚበልጥ መሆኑን ሲገልጹ ተሰምተውም ነበር። የመከላከያ የሰው ኃይል መምሪያ ግን አሁን ሀገሪቱ ያላት እግረኛ ጦር 178 ሺህ የማይሞላ መሆኑን የሚያመላክት ነው። ይህ ሰራዊት ከ20 ሺህ በላይ የሚገመተው ሪፐብሊካን ጋርድና የአየር ኃይል ወታደሮችን አይጨምርም። በ10 ቀናት ውስጥ 12 ሾፌሮች ታገቱ። በቀጠለው የሾፌሮች እገታ የሚገደሉት አሽከርካሪዎችም አልተቋረጥም። ሁለት የነዳጅ ቦቴዎችም አሁንም ታግተው እንደሚገኙ ሰምቷል። መንግስት መንገዶችን ሰላማዊ ለማድረግም ሆነ የአሽከርካሪዎችን ደህንነት መጠበቅ ባለመቻሉም ሾፌሮች በቀን አበል ጠባቂ ታጣቂዎችን ለመቅጠር መገደዳቸው ተዘግቧል። የጸጥታ መደፍረስ በሾፌሮችና ተሳፋሪዎች ግድያና እገታን ማስከተሉን፣ የጸጥታ አካላት ጥበቃ ባለማድረጋቸው አሽከርካሪዎች ለአጃቢ አበል እየከፈሉ እንደሚንቀሳቀሱ ነገሩ ብሎም አንድ የአሽከርካሪዎችን ማህበር ዋቢ አድርጎ የጻፈው ቲክቫህ 2000 ብር ለመክፈል መገደዳቸውን ጽፏል። በአማራ ክልል ከገንደ ውሃ ወደ ጎንደር ባለው መንገድ ባሳለፍነው ረቡዕ አንድ ሹፌር ተገድሎም ሁለቱ ደግሞ መቁሰላቸውን የገለጸው ጣና የአሽከርካሪዎች ማህበር በ10 ቀናት ውስጥ 12 አሽከርካሪዎች ታግተዋል ብሏል። በእነዚህ 10 ቀናት ውስጥ በደቡብ ጎንደር 3 ሹፌሮች፣ ደባርቅ ዙሪያ 2 ረዳቶችና 6 ሹፌሮች፣ ገንደ ውሃ 2 ሹፌሮች፣ አብርሃ ጅራም አንድ ሹፌር በታጠቁ ሰዎች ታግተዋል ነው ያለው። በአብርሃ ጅራ ሹፌር ተተኩሶበት አምልጧል። ሁለት ነዳጅ የጫኑ ቦቴዎች ደግሞ አሁንም ውቅንና ገደብዬ መካከል አግተዋቸዋል ሲልም ገልጿል። ሕግ ባለመከበሩ ምክንያት ለሹፌሮች ዕለታዊ መፍትሄ የሆነው በዕለት አበል ታጣቂ ቀጥሮ እየታጀቡ መንቀሳቀስ ነው ያለው ማህበሩ ነገሩን አሳሳቢ ብሎታል። ለአጃቢ ከመክፈል በተጨማሪ ሹፌሮች ከጸጥታ ስጋት አንጻር በመቶ ሺዎች የሚቆጠሩ ኪሎ ሜትሮችን ዙሪያ ጥምጥም እንዲጓዙ እየተገደዱ ስለመሆኑም ተገልጿል። በደባርቅ በኩል ባለው መንገድ ከደብረ ታቦር ጋይንት መንገዱ ችግር አለበት። መንገዱ አማራ ክልልን ከጅቡቲ የሚያገናኝ ነው። ማዳበሪያ የሚገባውን በጋይንት በኩል ነው። በሚሌ፣ ጭፍራ፣ ሀራ፣ ወልዲያ አድርጎ በደብረ ታቦር አድርጎ ይመጣል ያሉ አንድ የማህበሩ ኃላፊም በጸጥታ ችግር ምክንያት ተሽከርካሪዎች ከ500 ኪሎ ሜትር በላይ ተጨማሪ መንገድ ለመሄድ ተገደዋል ብለዋል። ይህ ለአርሶ አደሩም ጉዳት አለው። 1950 ብር ነው አንድ ኩንታል ማዳበሪያ ከጅቡቲ የሚመጣው። ይህ የማዳበሪያ ዋጋ በመጨረሻም የአርሶ አደሩ ዕዳ ሆኖ ይቀጥላል ሲሉም ተናግሯል። በጋይንት በኩል ቦቴዎች ይሄዳሉ የሚሉት ኃላፊው ጭነው ይመጡና በጸጥታ ችግር ምክንያት መመለሻ ሲያጡ በደባርቅ ዛሪማ፣ በሽረ፣ ከሽረ መቀለ፣ ከመቀለ አባል አድርገው በአፍዴር ይወጣሉ። ይህ ማለት ከ600 በላይ ተጨማሪ ኪሎ ሜትር ይጓዛሉ። የመተማ ጎንደርን መንገድ የጸጥታ ችግሩን በመፍራት አሽከርካሪዎች በአብርሃ ጅራ ዙረው እየገቡ ነው። 180 ኪሎ ሜትር ሲጓዙ የነበሩ አሽከርካሪዎች 140 ኪሎ ሜትር በመጨመር 320 ኪሎ ሜትር ለመጓዝ ይገደዳሉም ብሏል። ይህ ሁሉ መጨረሻ ላይ ደግሞ ተጠቃሚ ላይ ዋጋ እንዲጨምር ያደርጋል የሚለውን በማከል የአገሪቱን ሰላም ማስጠበቅ የተሳነው መንግስት ከፍተኛ አመራር አባል የሆኑት የትራንስፖርት ሚኒስትሩ አለሙ ስሜም በቅርቡ በሰጡት አስተያየት መንገድ ዘግተው የሚያግቱና ኬላ ቆመው የሚያስከፍሉ ታጣቂዎች ያልገባቸው ነገር ዋጋ እንዲጨምር የሚያደርገው ተጠቃሚው ላይ ነው በማለት እኛ ምንም አንሆንም የሚል ይዘት ያለው መልእክት ማስተላለፋቸው የሚዘነጋ አይሆንም።
በየኬላው የሚከፈል ገንዘብ አለ። ቅድም አይታችሁ ከሆነ ደረሰኞች ሰብስበን ያገኘናቸውን ደረሰኞች እነሱ ሄደው አሁን ሰው ያልገባው፣ ይሄን ኬላ የሚዘረጉ ሰዎች ያልገባቸው፣ በየኬላው ክፍያ የሚያስከፍሉ ሰዎች ያልገባቸው ክፍያውን የሚከፍለው ባለሀብቱ ይመስላቸዋል። ባለሀብቱ ይደምራል፣ ወጪውን ይደምርና ምርቱ ዋጋ ላይ ነው የሚጨምረው። ሄዶ ድሃው የከተማ ነዋሪ ላይ ነው ዋጋ የሚጨምረው። ሄዶ አርሶ አደሩ ላይ ነው ዋጋ የሚጨምረው።
የኢራኑ ጠቅላይ መሪ አያቶላህ አሊ ካሜኒ ከአሜሪካ መነጋገር የሚያዋጣ አለመሆኑን በልምድ ማረጋገጣቸውን ተናገሩ። ካሜኒ ከአሜሪካ ጋር የሚደረግ ንግግር አሪፍ፣ ብልሃታዊና ክብር የሚገባው አለመሆኑን በልምድ ማረጋገጥ ችለናል ሲሉ መናገራቸውን ሮይተርስ ዘግቧል። ፕሬዚደንት ትራምፕ በኢራን ላይ ከፍተኛ የሚሉትን ዘመቻ ከከፈቱ በኋላም ከኢራን ጋር በኒውክሌር ጦር መሳሪያ ስምምነት ጉዳይ መነጋገር እንደሚፈልጉ ባሳለፍነው ሳምንት ገልጸው ነበር። ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት በ2018 አሜሪካ ቴሄራንን ከዓለም ሀያላን ሀገራት ጋር ከደረሰችው የ2015 የኒውክሌር ስምምነት አስወጥተው የኢራን ኢኮኖሚን እያሽመደመደ ያለውን ማዕቀብ በድጋሚ ጥለውባታል። ከባዶቹ እርምጃዎቹ ኢራን የኒውክሌር ገደቡን እንድትጥስም አድርገዋታል። ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ሌሎችም ሀገራት ጋር ስምምነት ላይ ብትደርስም አሜሪካ ግን በስምምነቱ መገዛት አልቻለችም ሲሉም አሊ ካሚኒ ገልጿል። ኃላፊነት ያለበት ሰው ቀዶ ጥሎታል ብለዋል ካሚኒ ትራምፕን በማስመልከት። አንድ ከፍተኛ የኢራን ባለስልጣን እንደተናገሩት ኢራን አሜሪካ አለመግባባቶችን እንድትፈታ እድል ለመስጠት ግን ዝግጁ ናት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር